أعوذ بالله من الشيطان الرجيم. قل إن تخفوا ما في صدوركم أو تبدوه يعلمه الله ويعلم ما في السماوات وما في الأرض والله على كل شيء قدير. يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا لو أن بينها وبينه أمدا بعيدا ويحذركم الله نفسه والله رؤوف بالعباد. قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين. إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ذرية بعضها من بعض والله سميع عليم.
وجزاك الله كل خير، صدق الله العظيم وبلغ رسوله الكريم، ونحن على ذلك من الشاهدين والشاكرين، والحمد لله رب العالمين. إذن هذا تنيو آية من سورة آل عمران. أقول وبالله التوفيق. قل إن تخفوا ما في صدوركم أو تبدوه. الله سبحانه وتعالى እስካሁን ድረስ ምን ስል ቆየ? ተው ተው፣ እኔም ጠላው ሰው ጥሎ መጥላት አለባችሁ፣ እኔም ወደው ደግሞ መውደድ አለባችሁ ብለው ያ ጌታችን ምንድነው የምትወደው? እኔ ሙእሚኖችን እወዳለሁ፣ ካፊሮችን እጠላለሁ። ስለዚህ ሙዳራት ካልሆነ በስተቀር በምላስና ከአንገት በላይ ካልሆነ በስተቀር በዲን የመጣ ነገር የልባችሁን ከፍታችሁ አትስጡ። ያኒ ትልቁ የተዘጋ ሳጥን ከፍታችሁ ለካፊሮቹ አትስጡ አለ። እሺ ብለዋል እንግዲህ ሙስሊሞቹ። ላኪን አንዳንድ ሞኞች አሉ፣ ያኒ ከአላህ የተደበቁ ይመስላቸውና በልባቸው ይወዳሉ። ተመልከቱ እንግዲህ በአፋችንና በተግባራችን ከነዛ ካፊሮች ተለይተናል። አላህ ባወረደው ትእዛዝ መሰረት እንጠላቸዋለን እንላለን። እኛ እንዲህ እንጠላቸዋለን ብለን በምላሳችንና በተግባራችን ከነሱ ተለየን። ልብ በሉ እንግዲህ ለይታችሁ ይህን ነገር ለይታችሁ ተረዱት። ለምሳሌ ስለ ካፊሮች ሲናገር ያኒ እንደማልወዳቸው ሁሉ ሰው ያውቃል። ምክንያቱም አነጋገሬ በሙሉ እየሰማ ነው። ለዕነቱላህ ዐለል ካፊሪን እላለሁ እና ካፊር መሆን በጣም መጥፎ ነው። ካፊሮቹ ጀሃነም ነው የሚገቡ፣ ካፊሮቹን መውደድ የለብንም ብዬ ብዙ እንትናገራለሁ። በተግባሬ ደግሞ ልክ አላህ እንዳዘዘን በቀብራቸው አልሄድም፣ በበዓላቸው አልሄድም፣ ሁለተኛ ቤተክርስቲያንም አላሰራም፣ ያኒ እርዳ ቢሉኝም አልረዳም። ሁለተኛ ነገር ደግሞ በሃይማኖት የመጣ ጉዳይ አላማጉሳቸውም። እንደዚህ የመሳሰሉ በሙሉ አደርጋለሁ። ግን የልብ ጉዳይ ቀረ። አሁን የልብ ጉዳይ ቀረ። በልብ ውስጥ ግን ዝንባሌ እንዲኖርህ ያስፈልጋል። ዝንባሌ እንዲኖርህ ያኒ ሊኖርህ ይችላል አይደለም? እና አንደበት በልብህ ላይ ቀረ ነገር ካለ እሱም ቢሆን ይላል አላህ Subhanahu Wa Ta'ala። እንዲያውም የበለጠና የከበደና ከባድ ወንጀል የተባለው በምላስና በተግባርህ ትጠላቸዋለህ። በልብህ ውስጥ ግን አንድ የቀረ ነገር አለ፣ ዝንባሌ አለ፣ መውደድም የሚባል ትንሽ ትንሽ አለች። ይህችም ነገር ምን አለ አላህ Subhanahu Wa Ta'ala? قل إن تخفوا ما في صدوركم أو تبدوه يعلمه الله። ሱብሃንአላህ አልዓዚም። በልባችሁ ያለች ትንሽ መውደድን ብትሆን ወይም በምላሳችሁ ይፋ አድርጋችሁ ብታወጡት ይህ ነገር ሁሉ የልብ የማቅ ጌታ ነውና ተጠንቀቁ ይላል። ወንድሞች ይህ ነገር በደንብ ሰማችሁት? እውነት እኮ ነው። የአላህ ቃል እኮ እውነት እኮ ነው። ምክንያቱም ለምሳሌ እኔ በአንድ ወንድና ሴት እንውሰድ አይደለም? አሁን ያኒ ለምሳሌ አንዱ አንድ ልጅን ይወዳል፣ አንዲት ልጅን ይወዳል። ከወደደ በኋላ እንግዲህ በጣም ነው የሚያፈቅራት እና በጣም ነው የሚወዳት። ግን እሷ ከባድ በደል ታደርጋለች፣ ትሰድበዋለች፣ አንዳንድ ገንዘቡ ትበላለች፣ እንደገና ከሌላ ጓደኛ ሆና ትሰድበዋለች። እንደዚህ መጥፎ መጥፎ ነገር ታደርጋለች። ቤተሰቦቹ በጣም ታረም ተው ምናምን አሉት፣ እሺ ያለ። ከዛ በኋላ ከዛ ቀጥሎ ደግሞ እሱ እያያት ደግሞ ከጓደኛዋ ተኝታ አገኛት። እንደገና ገንዘቡ ከሱ ወስዳ ደግሞ ለጓደኛው ትሰጣለች። እሱ ግን ያፈቅራታል አይደለም? ይሁን ሁሉ በደል እያየ እርግፍ አድርጎ ያኔ ይጠላታል አይደለም? ግን በልቡ አንዳንድ ነገር ይቀራል። ያኔ አንዳንድ ጊዜ በጥሩ ይጠቅሳታል። እሬ እገሌ እኮ በጣም ትኮነ፣ አረ አንተ ይሁን ሁሉ ስራ ሰርተህ ደግሞ አንተ እኮ መውደድ እኮ በቃ ረስቻታለሁ እኮ በቃ ምንም ነገር እኮ የለኝም ከሷ ጋር። ግን ትናንሽ አለ፣ ትናንሽ የቀረ አንዳንድ እንትን አለው በልቡ ፍቅሩ እምቢ አልወጣም አለው። ይህ ማለት ነው አላህ Subhanahu Wa Ta'ala በልብ የሚቀር አንዳንድ ነገር አልፈቅድላቸውም። وإن قل إن تخفوا ما في صدوركم በልባችሁ ውስጥ ያለው የካፊሮች ፍቅር ካለ أو تبدوه ወይም በይፋ የምታወጡት ለኔ ሁሉ አንድ ነው። ይህችን ቃል ያዝዋት፣ ይህችን በብራኬት አስገቧትና ዋናው መልእክቱ ይህ ነው። ምንድነው? እኔ በልብ ያለው ነገር እሱም እከታተላለሁ፣ በጣም እሱ ነው የሚያበሽቀኝ ይላል አላህ Subhanahu Wa Ta'ala። አንድ ነገር በልብ መቅረት የለበትም። قل إن تخفوا ما في صدوركم أو تبدوه يعلمه الله ويعلم ما في السماوات وما في الأرض والله على كل شيء قدير። እንኳን እናንተ በሰማይ የተደበቀ በመሬት የተደበቀ ያኒ አንድ ጉንዳን ጥቁር ጉንዳን ያኒ ጤፍ የሚያህል ጉንዳን በሰባተኛው ባህር ጥልቅ ሆነው እዛ ጨለማ ያለው እዛ ያለው ጉንዳን የደም ስሩና የጭንቅላቱ አገባብ ያኒ ቀለቡ ምናምኑ የምሰጠው እኔ ነኝ፣ እኔ አውቃለሁ ይላል። ስለዚህ በልባችሁም አንዳንድ ነገር ፍቅር የሚባለው ነገር በሱ እንዳይቀር ተጠንቀቁ ይላል። ይህ ማለት ነው አያ በጠቅላላው። እና المعنى قل يا محمد لهؤلاء الذين يتخذون الكافرين أولياء من دون المؤمنين ولغيرهم إن تخفوا ما في صدوركم أو تبدوه يعني من ولاية الكفار أو غيرها من الأقوال والأفعال والمحبة يعلمه الله فيجازيكم عليه بما تستحقون። ስለዚህ ዋናው ነገር በአፍ ልትጠላቸው ትችላለህ፣ በተግባርህም እነሱን የሚጠላው ነገር ልታደርጉ ትችላለህ። እንግዲህ ሁሉ ነገር የሚለው ሃይማኖትን በተመለከተ ነው። በልብ የሚቀር ነገር ግን እሱ አደራ አደራ እያለ ነው አላህ Subhanahu Wa Ta'ala። وهذا يعني أن الإنسان ربما يتظاهر مع المسلمين كأنه ولي حميم لكنه يعني ولا يساعد الكفار ولا يشاركهم. نعم عند سو لك በተግባራቱ በሙሉ የካፊሮችን ጠላት ነው የሚናገረው የሚሰራው፣ አይ እነሱን አይረዳም። እንዲያውም ለእስልምና የሚያደርገው መስዋዕትነት በጣም ከባድ ነው። ለነሱ ደግሞ የሚያደርገው ጥላቻ ደግሞ እያየ ነው እየሰማው ነው ይላል። ተማም ላኪን يحبهم بقلبهم ويتمنى نصره هذا مشكلة። እዚህ ነው ያለው ትልቁ ችግር፣ በልብህ ምንም ነገር መቅረት የለበትም ይላል። كما قال سبحانه وتعالى يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። እና አንዳንድ ሰዎች አሉ يعني እስልምና እንወዳለን ኩፍርን ግን አንወድም እያሉ አላህን የከዱ ሰዎች አሉ። እና ይመስላቸዋል እንጂ ራሳቸውን እየከዱ ናቸው ይላል። ራሳቸውን እየከዱ ነው እንጂ አላህን ለመክዳት አይቻልም፣ እስላምን ለመክዳት አይቻልም። ላኪን ራሳቸው ወላኪን يقول وما يشعرون። طيب ምንድነው ነገር ታውቃላችሁ? ይህ ካፊሮቹ በልቡ የሚወድ ዋናው ችግሩ ምንድነው መሰላችሁ? في قلوبهم مرض።
ፈዛደሁም ላሁ መረዳ፣ በልቡ ቁስልና በልቡ በሽታ አለበት። ይህም በሽታ አልተውም ካለ አላህ በሽታው እያጋለውና እያባሰው ነው የሚሄደው። ስለዚህ የልብ መውደድ በጣም በጣም አላህ ይጠለዋል። ይህችን አያ አጠቃላይ ትርጉሟ ይህ ነው። እሺ ወደ ሁለተኛው አያ እንሂድ። የቁል ስብሓነ ወተዓላ የውመ ተጅዱ ኩሉ ነፍስ ማ ዓሚለት። ይኸውላችሁ በረቃቅ ነገር ነው የሚናገረው። አንተ እስላሞቹና ጠቅላላ ወንድሞቻቸው እስላሞቹ ሊያውቁህ አይችሉም። ምክንያቱም በውስጥ ውስጥ የምትሰራው በውስጥ ውስጥ እስልምናን እየመታህ ካፊሮችን የምትረዳው እስላሞቹ አላህ አይደሉም፣ ሊያውቁህ አይችሉም። በረቃቅ ነገር በማይታወቅ ነገር አድርገህ ብዙ ስራ ለመስራት ይቻላል፣ መጥፎ ነገር። ወላኪን ምን ይላል አላህ Subhanahu Wa Ta'ala? የውመ ተጅዱ ኩሉ ነፍስ ማ ዐሚለት ሚን ኸይሪን ሙሕደራ ወማ ዐሚለት ሚን ሱኢን። አንድ ሰው ጥሩ የሰራው እዛ በይፋ ያየዋል የውም አልቂያማ። كما قال سبحانه وتعالى فمن يعمل مثقال ذرة خيرا يرى ومن يعمل مثقال ذرة شرا يرى። ይህን በእጃችን ያለው አያ በዚህች አያ ነው የምትፈሰረው። አያ በአያ ቁርአን በቁርአን ሲፈሰር እንዴት መስላችሁ? በጣም ቆንጆ የሆነውና ዑለማዎቹ ምን ይላሉ? ተፍሲር القرآن القرآن بالقرآن መጀመሪያ ደረጃ የሚሰጠው እሱ ነው። አንዲት አያ ሌላ አያ የምትፈስራት ከሆነ የሰውን ንግግር የዑለማዎች ንግግር ማምጣት አያስፈልግም። እና ለምሳሌ የውመ ተጅዱ ኩሉ ነፍስ ማ ዐሚለት፣ እያንዳንዱ ሰው ወደ አኺራ ያሳለፈው ስራ ያቃል። ነገ እንዴት ስራው ሚን ኸይሪን ኸይር ከሆነ ያየዋል። ሙሕደራ ያኒ አማሙ በፊቱ ነው፣ በይፋ ነው የሚያየው። ጥቃቅን ነገር መጥፎ ስራ ጥሩ ስራ የሰራት አላህ አያጠፋውም ይላል። ወማ ዐሚለት ሚን ሱኢን ደሞ መጥፎ ስራ የሰራው ደግሞ አላህ Subhanahu Wa Ta'ala ዘራ ታውቃላችሁ፣ ዘራ the smallest ፍጥረት ነች። እሷም ያህል ከሆነም ታያለህ ማለት ነው። ይህን እና ይህችን አያ በምንድን ነው የምትፈሰረው? فمن يعمل مثقال ذرة خيرا يرى ومن يعمل مثقال ذرة شرا يرى። ከዛ ቀጥሎ ምን አላህ Subhanahu Wa Ta'ala ይህን ሰውየው መጥፎ ስራ ያበዛ በውስጥ ውስጥ በልቡ ይሰራው የነበረ ወይም በይፋ ይሰራው የነበረ ይህን ነገር አንድ በአንድ የ40 ዓመት የሰራው አንድ በአንድ በየውም አልቂያማ ሲያየው ይላል ተወዱ ወላሂ የተመና ይላል። ምኞቱና ጉጉቱ ምንድነው? ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ። እና ይህችን መጥፎ ስራ የሰራኋት እኮ አላሁ አክበር አላሁ አክበር ያ አኺ በእኔና በስዋ ያኒ የምስራቅና የምዕራብ ርቀት ቢኖር ኖሮ ምን አለበት ይላል። ያኒ ባላደርገው ኖሮ እሷ በሰሜን እኔ በደቡብ ብሆን ርቀታችን ይህችን መጥፎ ስራ እኮ ከሷ ልክ በጣም ብዙ ርቀት ቢኖረን ባላደርገው ኖሮ ብሎ ይጸጸታል ማለት ነው። ተወዱ ለው አነ በይነሃ ወበይነሁ አመደን በዒደን። እንደገና ቀጥሎ መጣና ወዩሐذሩኩም الله ነፍሰሁ ወላሁ ረኡፉን ቢልዒባድ። አላህ Subhanahu Wa Ta'ala አዛኝ ነው፣ በባሮቹ አዛኝ ነው። በጣም በጣም ያዝናል። በጣም ሸፈቃና እንትን አለው። ይህ ሆኖ ግን ይህን ነገር እንትን ያደረገ ከካፊሮቹ በልብና በተግባር የተገናኘ ግን يحذركم الله نفسه እንደገና ሁለተኛ እንትን ጠቀሳት። هذه الآية تفسر كما قلت لكم فمن يعمل مثقال ذرة የምትለው አያ ይህችን አያ በደንብ አድርጋ ትገልጻለች ማለት ነው። وتفسر أيضا بقوله تعالى ምንድነው አያው? አያው ጥሩ ስራ የሰራ ያገኘዋል፣ መጥፎ ስራ የሰራ ያገኘዋል የሚለው በብዙ አያት በቁርአን ትፈሰራለች አሉ። ለምሳሌ يقول سبحانه وتعالى حتى إذا جاء قال يا ليت بيني وبينك بعد المشرقين فبئس القرين። አንተ መጥፎ ስራ የት ነበርክ? መቼ ነው የሰራሁ? በየትኛው ቦታ ሆኜ ነው የሰራሁት? ኧረ በእኔና በአንተ የምስራቅና የምዕራብ ርቀት ቢኖር ኖሮ ምን አለበት ይሎ ይጸጸታል። يعني يا ليت بيني وبينك بعد المشرقين فبئس القرين፣ እንዴት የመሰለ መጥፎ ጓደኛ ነው ብሎ ያ ያደረገውን ድርጊት ራሱ ይሳደባል ማለት ነው። ወተፈሰሩ አይደን ይህች አያ ደግሞ በሌላ አያ ደግሞ ትፈሰራለች። يقول سبحانه وتعالى ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ለዓብዱላህ ወዐለይከ ኡንዚል፣ ቁርአን ላንተ የወረደ ዓብዱላህ ብን መስዑድ ምን ሊሆን ነው እንግዲህ ላንተ የሚቀራለህ? ዓብዱላህ ብን መስዑድ ዘወር ብዬ ሳያቸው ወኢላ አይናሁ ተዝሪፋን ሚን ድሙዕ ይላል። እና ምንድነው አያው ጠቅላላ የቀራው አያው ሰይድና ዓብዱላህ ብን መስዑድ ምን ይል ነበር? ትርጉሙ ልንገራችሁ፣ ምክንያቱም አያው ትንሽ ረዘም ስለሚል። ምንድነው ያ ሙሐመድ ይላል። ነዓም፣ እነዛ ካንተ በፊት ያለፉ ነቢዮች እያንዳንዱ ነቢይ የሱን ተከታዮች ምስክር ሆኖ ይቀርባል። ተከታዮቹ ለምሳሌ ሙሳ የሱን ህዝብ ወክሎ ይመጣና ያ ረቢ እኔ የሰጠኸኝ መልእክት አድርሻለሁ፣ ያመነ አመነ፣ ያላመነ ደግሞ አላመነም። ዒሳ ይመጣና ያ ረቢ እኔም መልእክቴ አድርሻለሁ፣ ያመነ አመነ፣ ያላመነ ደግሞ ከፈረ ብሎ ሁሉ ነቢዮች በሙሉ ሲናገሩ ለሁሉም ምስክር የሚሆኑ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ተማም። አንተ ደግሞ ያ ሙሐመድ ለሁሉም ነቢዮችና ለሁሉም ኡመሞች፣ ኡመሞች ማለት ምንድነው? ከአደም ጀምሮ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ የነበረ ህዝብ፣ ለሁሉ ህዝብ የተላኩ ነቢዮችና የተላከባቸው ህዝቦች በሙሉ ጠቅላላ ስለ ሁሉም ሆነው የሚመሰክሩ አንተ ነህ መሐመድ። እዛ ጊዜ አንተ ስትመሰክር ለነቢዮች ስትመሰክርና እውነት ነገር ስትመሰክር ይላል የቁል ስብሓነ ወተዓላ። እንግዲህ እኔ ለእናንተ ልትሰሙት የፈለኩት አያ ይህ ነው። የውመኢድን የወዱ الذين كفروا وعصوا الرسول لو تسوى بهم الأرض ولا يكتمون الله حديثا። እዛ ጊዜ እኮ የውርደት ጊዜ እኮ ነው። በጣም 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 የውርደት ጊዜ ነው። አንድ ሰው መጥፎ ስራ የሰራውን ሲያይና ሲመለከት ይህ እኮ ነው ያንተ ስራ ሲሉ ኧረ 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 መሬቱ ዋጥ አርጋ ከአፈሩ ጋር ቢደመደም በቃ ልክ በመሬቱ ውስጥ ገብቶ አሸዋና አፈር በልቶት ቢሆን ነበር እንዴት ነበር ይላል። የቁል የወድ የውመኢዝን የወዱ ብዙ ጊዜ ነው የገለጽኳት። የወዱ ምን ማለት ነው? ይወዳል ማለት ነው። የወዱ الذين كفروا እነዛ በአላህ የከፈሩና ከሃዲዎች የተባሉ ወዓሰው الرسول ነቢያችንን ሰለላሁ ዐለይሂ ወሰለም ያልተከተሉ ሰዎች እና ምንድነው የሚመኙ? ለው تسوى بهم الأرض። تسوى بهم الأرض ማለት ምንድነው? ያ ሰውየው ቆፍረ በመሬት እንትን አድርገህ ድምድም አድርገህ መሬቱን መሸፈን ማለት ነው፣ መቅበር ማለት ነው። በቃ በመሬት ውስጥ ገብቼ በህይወት ብቀበር ኖሮ ምን አለበት ብሎ ይቆጨዋል ማለት ነው። ወላ የክቱሙነ አላህ ሐዲሳ፣ የአላህን ንግግር የነቢያችን ንግግር በተግባራዊ ቢሆን እንዴት ነበር ብሎ ይጸጸታል ማለት ነው። ወቱፈሰሩ አይደን ይህችን አያን ደግሞ በሌላ ምን ትፈሰራለች? ወየውመ የዐዱ الظالم على يديه፣ ያ የውርደት የሆነው ቀን ደግሞ ብዙ ሰዎች አሉ መጥፎ ተግባራቸው ሲመለከቱ ይላሉ እጃቸውን ይነክሳሉ፣ ይበላሉ። ሱብሃንአላህ። ወየውመ የዐዱ ማለት እጅህን ትበላለህ፣ ትቆረጥመዋለህ። አሁን በዱንያ እጅህን ቆርጥም ብትል ይቻላል? አይቻልም። መጀመሪያ እጅህን ለመቆርጠም አይቻልም፣ ስጋ ነው አጥንት ነው። ሁለተኛ ያመሃል፣ አትችልም፣ ያመሃል። የውመል ቂያማ ግን በጣም በጣም የሚያስፈራ ሁኔታትና የጀሃነም እና ጠቅላላ የሲራጥ ምናምን ስታይ ራሱ እጅህን ስትበላ አይሰማህም። ይገባችኋል? ይህችን አረፍተ ነገር እኔ በምን እንደማስረዳችሁ አላውቅም። ለምሳሌ አሁን አንተ እስቲ ፍላጎታችን እጅህን ንከስ ብለህ ትችላለህ? እንኳን መብላት ንከሰው ብለህ አንድ ጊዜ ብትነክሰው መጀመሪያ አይቆረጠምም እጅህ፣ ሁለተኛ ደግሞ ልትበላው አትችል፣ ያመሃል እንጂ ኡ ትላለህ። ይህን ኡ የምትለው የማመም ስሜት የውመል ቂያማ ይጠፋል። ምን ይጠፋል? ህመሙ እኮ አለ፣ ህመሙ አለ። ላኪን በፊት የምታየው የዓዛብ ላንተ የተዘጋጀው ዓዛብ ስታይ ግን ህመሙ ይጠፋል ማለት ነው። ግልጽ ነው ወንድሞች። ለምሳሌ አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الناس اتقوا ረበኩም እና የውመል ቂያማ ፍሩ ይላል። ኢነ ዘልዘለተ الساعة ለሸይኡን በጣም ይህን በየውመል ቂያማ መሬቱ የምትዘለዘለውና የምትገለባበጠው በጣም አስቀያሚ ቀን ነውና ተጠንቀቁ ይላል አላህ Subhanahu Wa Ta'ala። ተማም። እና ይህን ነገር እዛ ጊዜ የሰከረ ሰው ታያለህ። መጠጥ ሰጥቶ አይደለም የሚሰክረው፣ በጣም አዛቡን አይቶ የሚሰክር ሰው ብዙ አለ ይላል አላህ Subhanahu Wa Ta'ala። ስለዚህ በጠቅላላ አነጋገር يقول سبحانه وتعالى يوم تجد كل نفس ما عملت من خير محضرة إلى آخر الآية። በእጃችን ያለች አያ እንግዲህ በጣም ህዝቡን እያስጠነቀቀች ነው እንላለን። እሺ እንሄድና 31ኛው አያ ምን ይላል? قل إن كنت ይህች አያ እንግዲህ በደንብ ተመለከቱት። እንግዲህ ይህች አያ ነች ዋናው የዛሬ ደርሳችን በጣም ተርኪዝ የምናደርግላትና ጫና አድርገን የምንማራት የዛሬ ደርሳችን ይህችን አያ ነች። يقول سبحانه وتعالى قل يا محمد صلى الله عليه وسلم ለኡመትህ በላቸው ይላል፣ إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። أيها الإخوة ወንድሞችና እህቶች በደንብ ስሙኝ። بهذه الآية اختبرت أمة محمد፣ የነቢያችን ኡመት እኛ ማለታችን ነው። ይህቺ የፈተና አያ ነች አሉ ዑለማዎቹ በሙሉ። የፈተና አያ ነች። ፈተና ማለት ምርመራ ማለት ነው። ፈተና ማለት examination ማለት ነው። በዚህ examination ካለፍክ አለፍክ፣ ካላለፍክ ደግሞ ውድቅ ነህ ማለት ነው። እና ምን ይላል? إن كنتم تحبون الله፣ አላህን የምትወዱ ከሆነ እውነተኛ የአላህ መውደድህ በሚዛን ወጥቶ ያኒ ሚዛኑ የሚያየው ደግሞ መምዘኛውና መስፈሪያው ምንድነው? اتبعوني፣ ነቢያችን ተከተል። ያ አላህ ወላሂ ይህችን አያ እኮ አሁን በነዛ አህባሾች፣ ሱፊያዎች፣ ሺዓዎች፣ እነዛ ሙኸሪፎች በሙሉ ይህችን አያ አድርገን ብንጠቀምባት እኮ ዚሮ ወጡ እኮ ወላሂ ዚሮ ወጡ፣ ሁሉም ዚሮ ወጡ። እና يقول هذه الآية نعم الإمام ابن كثير ትልቁ ሙፈስር ቁርአን የሆኑ ኢማም ኢብን ከሲር ምን ይላሉ? هذه الآية الكريمة حاكمة على كل من ادعى محبة الله ومحبة رسوله صلى الله عليه وسلم وليس هو على الطريقة المحمدية فإنه كاذب في دعواه. እና ይህችን አያ ነቢያችን እንወዳለን ነቢያችን እንወዳለን በጣም ነው የምንወዳቸው የሚሉ ሰዎች እኮ በዚህች አያ ሲፈረዱ በጣም በጣም ውሸታሞች መሆናቸውን ያሳውቃሉ ይላል። እሺ እና قل إن كنتم تحبون الله فاتبعوني يحببكم الله أي يحصل لكم فوق ما طلبتم። አንተ ነቢይን ተከተልና ውጤት ታገኛለህ ነው ያለው። ነቢዩን መከተል ትንሽ ነው፣ አላህ እንዲወድህ ግን ትልቅ ነው ማለቱ ነው። قل إن كنتم تحبون الله አላህን يعني እንዲወዳችሁ ወይም አላህን እንደምትወዱ ለማወቅ ከፈለጋችሁ اتبعوني يا ሙሐመድ እንደዚህ በላቸው፣ እኔን ተከተሉ። መጀመሪያ አላህ እንደሚወዳችሁ ታውቃላችሁ፣ አላህ ደግሞ ይወዳችኋል። አላህ ልወድህ ትፈልጋለህ፣ ነቢዩን ተከተል እንደማለት ነው። إذن يقول محبة الله سبحانه وتعالى አንተ ነቢዩን ከመከተል የበለጠና በጣም ትልቅ የሆነው አላህ ሲወድህ ነው አለ። طيب كما قال بعض الحكماء العلماء ليس الشأن أن تحب። ይህ ልክ እኮ ነው። አንተ አፈቅራለሁ ማለት ቀላል ነው። አንተ ሌላን መውደዱ የሚያስደንቅ ነገር አይደለም። ولكن إنما الشأن أن تحب፣ لكن እንድትፈቀር እሱ ነው ዋናው መልእክቱ። ልብ በሉ ወንድሞች፣ እኔ እገሌን እወዳለሁ ትላለህ፣ ማፍ ምሽክላ ውደደው። ላኪን እሱ አይደለም ቁም ነገሩ። አንተስ ትወደዳለህ ወይ? አንተስ የምትወደው ይወድሃል ወይ? ይህ ነው ዋናው ፍሬው፣ ይህ ነው። ለምሳሌ እኔ ልንገራችሁ፣ ليس الشأن أن تحب إنما الشأن أن تحب። وقال الحسن البصري وغيره من السلف زعم قوم أنهم يحبون الله فابتلاهم الله بهذه الآية قال قل إن كنتم تحبون الله فاتبعوني يحببكم الله። ስለዚህ እኔ እወዳለሁ ማለት ቀላል ነው፣ ግን አንተስ ትወደዳለህ ወይ? ጥያቄው እዛ ላይ ነው። ለምሳሌ እኔ ምሳሌ ልስጣችሁ። لو جئنا إلى موضوع الزوجين በደንብ ተከተሉኝ። ትዳር ያላችሁ ሰዎች ይህን ነገር እንድትሰሙ እፈልጋለሁ። ባልና ሚስት ለምሳሌ እንውሰድ። ليس المهم أن تحبها፣ ሚስትህን መውደዱ እሱ እስከዛ ድረስ ሚዛን አንሰጠውም። ولكن هل تحبك፣ እሷስ ትወድሃለች ወይ? እኔ ልንገራችሁ፣ ጀሃነም የሚባለው ትዳር ልንገራችሁ፣ አንዱ ሲወድ አንዱ ሳይወድ ሲቀር፣ ባልየው በጣም ነው የሚወዳት፣ እሷ ግን አትወደውም። ወይም እሷ በጣም ነው የምትሞትለት፣ እሱ ግን አይወዳትም። ምን አይነት ትዳር ነው ይህ ነገር? ይህ አይነት ትዳር ምን ይመስላችኋል ወንድሞች? ጎደሎ ብቻ አይደለም ስቃይ ነው እንጂ። ደግሞ አንዳንዱ ምን ይመስላው አሁን ለዛ ለማይወድ ሰው ለማይወደደው ሰው ስቃይ ነው ሊል ይችላል። ለምሳሌ አንዱ ሚስቱን ይወዳል፣ እሷ ግን አትወደውም። አሁን የሚሰቃየው ያ የማይወደደው ይመስላናል እኛ። ላ ሁለቱ ነው የሚሰቃዩ። ለምን መሰላችሁ? ያ የሚወደው እንዲያውም ይሰቃያል፣ የሚወደደው ደግሞ ይሰቃያል። የሚወደው ለምን እኔ እየወደድኩ እሷ አትወደኝም ይላል። እሷ ደግሞ እንዴት አድርጌ ነው ከማልወደው ሰው የምኖረው ትላለች። ኢዘን ለሁለቱም ስቃይ ነው። ስለዚህ እቲ ቁም ነገሩ እኔ ወዳለሁ አይደለም ቁም ነገሩ፣ አንተስ ትወደዳለህ ወይ? አሁን ብዙ ሰዎች ይላሉ አላህ እንወዳለን፣ ነቢያችን እንወዳለን፣ አላህ እንወዳለን፣ ነቢያችን እንወዳለን። ጠይብ እሱ ሲወዳቸዋል ወይ? አንተ እኮ አላህን ስትወድ ፍሬው ምንድነው? ፋይዳው እሱ እንዲወድህ አይደለም? ጠይብ እሱ ካልወደደህ ምንድነው ፍሬው? ፋይዳው ምንድነው? እስቲ ንገሩኝ። ወላሂ ድብ እያደረክ ምን እያደረክ ትጨፍራለህ፣ መውሊድ ትላለህ፣ ረመዳን ትላለህ፣ ስክስታ ታረጋለህ፣ ብዙ ነገር ቢድዓ ታረጋለህ። ለምንድነው ስትባል አላህ እንዲወደኝ። ግን አላህ አይወድህም። ቁም ነገሩ ምንድነው? ይህ ማለት እኮ ነው አያው قل إن كنتم تحبون الله فاتبعوني يحببكم الله. سبحان الله العظيم. طيب إذن ومقياس محبة الله لك الله አንተ ትወደዋለህ የምትለው እወዳለሁ ነው የምትለው፣ አላህን እወዳለሁ ትላለህ። طيب አላህ እንዲወደኝ አላህ የሚወደኝ መሆን እንዴት አውቃለሁ? ጥያቄው ከባድ ጥያቄ ነው። እኔ እንደምወደው አውቃለሁ፣ አላህ እንደሚወደኝ እንዴት አውቃለሁ ብንል አንድ ሐዲስ ብቻ ያስታውቅሃል። አንድ ሐዲስ ምን ይላል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ይላሉ ነቢያችን። እና እኔ ያልደነገግኩትና የኔ ሱና ያልሆነ የኔ መንገድ ያልሆነ የተከተሉ ሰዎች እኮ አላህ Subhanahu Wa Ta'ala ስለሚጠላቸው የሚያደርጉት ድርጊት ሁሉ ዒባዳው ጠቅልሎ ፊታቸው ላይ ነው የሚጠላቸው። ጠይብ አላህ ያደረጉት ዒባዳዎች ጠቅልሎ በፊታቸው የሚጠላው ስለሚወዳቸው ነው ስለሚጠላቸው ነው? ለምሳሌ አንድ ሰው መጣና አንድ ነገር ይሰጥሃል። በጣም ትቆጣና ትበሽቃለህና የሰጠህን ነገር እፊቱ ላይ ትጥለዋለህ። ስለምትወደው ነው? እስቲ ንገሩኝ። ስለምትጠላው ነው አይደለም እንዴ? አዩ እና አላህ Subhanahu Wa Ta'ala እንደሚወድህ ማወቅ ከፈለክ ይህችን ሐዲስ ተከተል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ረዱን ማለት በፊትህ ላይ ነው የሚጥለው፣ ምክንያቱም እኔ ያላመጣሁት ሱና ከተከተልክ ይላል። لذلك الآن كونوا معي أخوة نزن كل ما يعمل من العبادات. አሁን የምናየው ዒባዳቶች ሱፊያዎችና ሌሎች የሚያደርጉት ዒባዳ እስቲ በሚዛን እናስገባና እነይ እስቲ ስንት ነው አላህን የሚወዱ ረሱልን ሰለላሁ ዐለይሂ ወሰለም የሚወዱ ስንት ናቸው? ምክንያቱም መስፈሪያው አውቀናል። አሁን ቁል ኢን ኩንቱም ትሒቡነ አላህ ፈተቢዑኒ፣ ይህ ነው መስፈሪያው። በዚህ መስፈሪያና መለኪያ እስትኒ ማን ነው አላህን የሚወደው ማን ደግሞ ነው አላህ የሚጠላው? እስትኒ መውሊድ ነቢ መሰለን መውሊድ ነቢ ወማ ፊህ ሚን ድብ እንደዚህ ወቀሳኢድ ይህ መውሊድ ነቢ ብለው ድብ እየመቱ ጫት እየበሉ መንዙማ ሽርክያት ያለው መንዙማ እያደረጉ እየዘፈኑ እየጨፈሩ ይህ ነገር አላህ ተቀብሎ ምንዳቸው ይሰጣቸዋል ወይስ በፊታቸው ነው የሚጥለው? ትልቁ question mark አድርጉና ሰውን አትጠይቁ። እነዚህ ሁለት ብቻ ውሰዱ። አንደኛው ቁርአን ነው። قل إن كنتم تحبون الله فاتبعوني يحببكم الله። የምትወዱኝ ከሆነ እና እሱ ደግሞ እንዲወዳችሁ ከፈለጋችሁ ነብዩን ተከተሉ አለ አላህ አይደለም? እሺ ነቢያችን ደግሞ ጠየቀን፣ يا رسول الله نعم፣ እኛ ከአላህ ተልከን ነው የመጣ ነው። እንዴ ምንድነው? والله አላህ አለን አንተን የተከተለ አላህ ይወደዋል አለን እና እኛ እንከተልሃለን ወይ ብለን ጠየቅናቸው አላህን ነቢያችንን። ነቢያችን ምን አሉ? من عمل عملا ليس عليه أمرنا فهو رد። እኔ ያመጣሁት ሱና ካልተከተለ አላህም አይወደውም እኔም አልወደውም ብለው መለሱልን። በዚህ መስፈሪያ አሁን መውሊዱኒ መውሊዱ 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 10 ጊዜ መውሊዱ ልበል እስቲ። ነቢያችን አደረጉት? ላ። ነቢያችን አዘዙት? ላ። አንድ ሰሐባ አደረገና ነቢያችን ሰለላሁ ዐለይሂ ወሰለም ወደዱት? ላ። ኩሉ ላ ላ ላ። አይዋ ከየት አመጡት? እንግዲህ እስቲ logic እንናገር ዛሬ። መንጥቅ ማለት ምንድነው? ከመስመሩ ሳንወጣ ለፍ ወደ ወራን ወደ ቀኝ ወደ ግራ ሳንሄድ እውነት ስትናገር ዛሬ እና መውሊድ ነቢ ማለት ነቢያችን የተወለዱበት ቀን ነቢያችን ሰለላሁ ዐለይሂ ወሰለም አክብረዋል ወይ አላከበሩትም? ኢዘን ለይሰ ሚን ፊዕሊሂ ተግባራቸው አይደለም። እሺ እኔ ስሞት ወይም ደግሞ እኔ የተወለድኩበት ቀን አክብሩት ያ አቡበከር፣ ያ ዑስማን፣ ያ አሊ፣ ያ ሰሐባ፣ እኔ የተወለድኩበት እኮ የተከበረ ቀን ነው አክብሩት አሉ አላሉም? እንግዲህ በድርጊት አላሳዩም፣ በትእዛዝም አላዘዙም። Okay ግን ነቢያችን ሰለላሁ ዐለይሂ ወሰለም በመዲና ነበሩና በመካ ሆነው ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም የተወለደበት ቀን ነው ብለው አክብረው ነቢያችን ጥሩ አደረጋችሁ አሉ አላሉ? ጠይት ያለው ሱናው። አሁን እኮ እንትን እናስወግድ ወንድሞች፣ እዚህ የምትሰሙኝ ያላችሁ ሱፊያዎችም ልትኖሩ ትችላላችሁ። እውነት እውነት እና እስቲ በዓቅል ነው አሁን እኔ ከናንተ የምከራከረው በዓቅል ነው። ዓቅላችሁ ስትጠቀሙ ሱና በሶስት የሚከፈል ከሆነ የነቢያችን ድርጊት፣ የነቢያችን ትእዛዝ እና የሰሐባዎቹ ድርጊት፣ ከነዚህ ሶስት ፈልገን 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 መውሊዱ አላገኘንም። ምን እንበል እስቲ? እዚህ ልቁም እስቲ ምን እንበል ወንድሞችና እህቶች? ሱና አይደለም እንበል? ሌላ ታዲያስ ምን ይባላል? እስቲ ንገሩኝ፣ ሌላ ምን ይባላል? ኢዘን المولد النبوي بدعة كبيرة ነቢያችን صلى الله عليه وسلم አላህ ራሱ የማይወደው ቢድዓ ነው። ይህ ነገር ምንም ጭቅጭቅ ክርክር የማይቀበል ነገር ነው። ስለዚህ በዚህ እንቋጨው። እሺ طيب ذبائح في القبور በቀብር ሄዳችሁ በጎችና ላሞችና በሬዎች አርዳችሁ በየአመቱ በዓል ማረግና እዛ ዚያራ ማረግ። ነቢያችን ሰለላሁ ዐለይሂ ወሰለም በህይወታቸው እያሉ ስንት ሰሐባ ሙተዋል? አደረጉት አላደረጉትም? طيب ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ሞቱ። طيب ሰሐባዎቹ በግ እየያዙ በቀብራቸው ሄደው አረዱ አላደረጉትም? طيب ምንድነው የምንብለው እንግዲህ ከየት መጣ ይህ ነገር? ይህ ከሸይጣን ከጅን ከዕፍሪት የመጣ ሰዎች ደግሞ ተከተሉት ማለት ነው። ወደ እነዚህ አሁን የጠቀስኳቸው ቢድዓዎች ናቸው። እንግዲህ ቢድዓ በሁለት ይከፈላል ብለናል። ቢድዓ ሽርክያ፣ ቢድዓ ደግሞ ተራ ቢድዓ አለ ከእስልምና የማያስወጣ። ለምሳሌ ያሲን ለሟቹ ተሰብስበ በአንድ ዜማና በአንድ እንትን ያሲን መቅራቱ ነቢያችን ሰለላሁ ዐለይሂ ወሰለም አደረጉት? ወላሂ አላደረጉትም። ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የሞቱ ብዙ ሰሐባ ነበሩ። طيب ነቢያችን ራሳቸው ሲሞቱ ሰሐባዎቹ አደረጉት አላደረጉትም? طيب ነቢያችን ሰለላሁ ዐለይሂ ወሰለም አላደረጉትም፣ ግን የሞተ ሰው እኮ ያሲን ቅሩለት አሉ አላሉም? طيب እነዚህ ናቸው ሶስት ሱና የሚባሉ። አላደረጉትም፣ አላዘዙትም፣ ሰሐባዎቹን አድርጎ ደግሞ ጥሩ ነው አላሉም። ከየት መጣ? ይህ ደግሞ እንዳልኳችሁ ከሸይጣን ከጅና ከዕፍሪት የመጣ ነው እንላለን። طيب أفعال وأعمال الأحباش كلها አሁን እነዛ አህባሾች 17 ነጥቦች እስልምናን የሚጎዳ ነገር ያሉት ነገር በሙሉ የነቢያችን ስራ ነው አይደለም።
ቁርአን ከአላህ ነው የወረደ፣ እንዴት ከጅብሪል ይላሉ? እንደገና ሒጃብ ከአላህ የወረደና ነቢያችን ያዘዙት ነው፣ እንዴት ሒጃብ አያስፈልግም ይላሉ? እና 17 ነጥቦች አሉ እነሱ ያሉት ይላሉ። ጠቅላላ ከእስልምና የሚያስወጣና በጣም ሐላልን የሐረሙ ሐራምን የሐለሉ ነው። ይህ ነገር ከማን ነው? ከሸይጣን፣ ከዕፍሪት፣ ከጅን ነው የምንለው። እሺ፣ ዓዳት አባአና ወአጅዳደና ኩሉሃ፣ የአባቶቻችን የአያቶቻችን ቅድመ አያቶቻችን የሚያደርጉት የነበሩ ብለን የምንከተላቸው ከየት ነው ብንል አላህ Subhanahu Wa Ta'ala ጠቅሰዋል በቁርአን። ምን አለ Subhanahu Wa Ta'ala? ኧረ ስንት ሰዎች አሉ፣ ስንት ሰዎች አሉ። መቼ መሰላችሁ? እስከ የውም አልቂያማ አለ፣ አሁንም አለ። ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለ አላሁ ወኢላ الرسول قالوا حسبنا وما وجدنا عليه آباءنا። እና እባካችሁ ወደ ሱናኑ ወደ ሱናኑ ይህን ነገር መጥፎ ስራ ቢድዓ ተውት ቢባሉ ይላል። ቃሉ ማዛ ሐስቡና፣ አረ ተው ዘወር በል አንተ ደግሞ ወሃቢ፣ አንተ ዝም ብለህ የነቢያችን የምትለው እኮ ሐስቡና ይበቃናል፣ ማ ወጀድና ዐለይሂ አባአና አባቶቻችን የተውሉን ይሻለናል። አላህ Subhanahu Wa Ta'ala መለሰላቸው አወለው ካነ አባኡሁም ላ يعلمون شيئا ወላ يهتدون። አባቶቻቸው የጠፉ ሰዎች ቢሆንም ሱና ያልተከተሉ ቢሆንም አባቶቻችን ብለው ድርቅ ይላሉ። ኧረ ምን አይነት ሰዎች ናቸው እነዚህ ይላል አላህ Subhanahu Wa Ta'ala። وقال سبحانه وتعالى في آية أخرى በሌላ ደግሞ ምን አለ? وإذا قيل لهم اتبعوا ما أنزل الله የአላህን መንገድ ተከተላችሁ ሄዱ ቢድዓ ታርጉ ቢባሉ قالوا بل نتبع ما وجدنا عليه آباءنا የአባቶቻችን ይሻለናል ይላሉ። እንደገና መለሰላቸው አወለው ካነ الشيطان يدعوهم إلى عذاب السعير የአባቶቻቸው ባህል ልክ ከሸይጣን ጋር ሆነው ወደ ጀሃነም የሚያስገባ ቢሆንስ ይከተላሉ? ሱብሃንአላህ። የሼክ ኢብራሂም ንግግር እኮ አይደለም ይሄ ነገር፣ እየሰማችሁ እኮ ነው፣ አያት እኮ ነው የምቀራው። وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما وجدنا عليه آباءنا። طيب الله ምን አለ? أولو كان الشيطان። እንግዲህ ይህ ሸይጣን ማን ነው? እነሱ ናቸው እኮ። የአባቶቻችን ስራ የሸይጣን ስራ ቢሆንስ? አዎ የሸይጣን ስራ የአባቶቻችን ስራ ወላሂ ብዙ አለ የሸይጣን ስራ። ይህ ለምሳሌ የሟቹ ቀብር ሄደን እዛ በግ ያደረግን ጠዋፍ ያደረግን ከአፈሩ ወስደን ያ ሼክ ፉላን ተሐደሩኝ፣ ያ ሼክ ፉላን ስጡኝ፣ ልጅ የለኝም ልጅ ስጡኝ ማለት የአባቶቻችን የተውልን አይደለም? እሺ እና ምን ይላል? ወአወለው ካነ الشيطان يدعوهم የሸይጣን ዳዕዋ ቢሆንስ ኢላ عذاب السعير ትቀበላላችሁ ይላል። إذن يا إخوة الحب لا يتحقق إلا من جهتين። ፍቅር ማለት መውደድ ማለት በሁለት ነገር ነው የሚጸድቀው እንጂ በአንድ ነገር አይጸድቅም ይላል። ምንድነው? وإذا لاحظنا عند إخواننا الذين يبتدعون كل المحبة باطل። እነዛ ነቢያችን እንወዳለን ነቢያችን صلى الله عليه وسلم እንወዳለን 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 የሚሉ ባጥል መሆኑን በዚህ ላይ በግልጽ ይታየናል። أما محبتهم له تعالى ولرسوله صلى الله عليه وسلم لو كانوا يحبونه حقا لاتبعوا النبي صلى الله عليه وسلم። ዋናው ነቢያችንን መከተል ብቻ ነው የፍቅር ምልክት ሆኖ የሚታየው ይላል።